ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን የኮኪቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ይሄን ቪዲዮ ከመጀመራችሁ በፊት subscribe፣ share እና comment እያደረጋችሁ አበረታቱኝ። አዲስ ቻናል ነው፣ ለብዙዎችም share አድርጉልኝ። በተለይ ባለፈው በጀመርኩት part በህይወት ተሞክሮ ደግሞ 4 ዓመት አረብ ሀገር እያለሁኝ ለምሳሌ ሰዎች ወደ አረብ ሀገር ሲመጡ ቅድሚያ ምን ማድረግ እንዳለባቸው፣ በተለይ አረብ ሀገር ሰርተው ወደ ኢትዮጵያ የገቡ ትክክለኛ ሰዎች ህይወታቸውን ይናገራሉ፣ የእውነት ይናገራሉ። ያንን ላይ ተንተርሰን ትምህርት መውሰድ፣ እነሱ ምን እንደተደረሰባቸው እኛ ደግሞ ከዛ ላይ መቆጠብ እንችላለን። ስለዚህ ብዙዎቹን አረብ ሀገር የሄዱትን ኢትዮጵያ እያለሁ በጣም ጠይቅ ነበረ፣ በጣም በጣም እንዴት እንደሚያደርጉ ምናምን። ስለዚህ ከዛ ከሰማሁት አንዱ challenge የገጠመኝ በቃ ሴትዮዋ ሁለት ቤት እንዳጸዳ ታስገድደኛለች ከእህቷ ቤት ጋር ጭምር። መልሶ ደግሞ ሰውየው በጣም አስቸጋሪ ባህሪ ከሚለው ይሄ ሁሉ አንድ ወር ውስጥ ነው። ልክ ስልክ ጊዜ ከደረሰ ግን እርምጃዬ አንዳንድ ወደ ቢሮ መሄድ ነበረ። ውሰዱን ብዬ ስራ የማቆም፣ ከዛ ምንም አታመጣም ቢል ወሰዱ። ሲወስዱ በቃ ኢትዮጵያ አሁን ብዙዎቹ የሚፈሩት ቢሮ ከሄድን ይከነስሉናል፣ ወደ ኢትዮጵያ ይልኩናል ብሎ ፍርሃቻ ነው። ብንላክ ይሻላል የማይሆን ችግር ውስጥ ከመውደቅ ኢትዮጵያ ሄዶ ወደ ሌላ ሀገር መቀየር ይችላል። ብዙ እድሎች አሉ። ለአንዳንዴ ደግሞ ተገፍቶ መውጣት የተሻለ እንጀራ ይወጣል። አንዳንዴ ከእልፍ እልፍ ይገኛል። የእውነት ፈጣሪያችሁን ተደግፋችሁ ከሆነ የሚመጣው ፈተና ራሱ ለበጎ ሆኖ ይመለሳል። ስለዚህ ያ ሰውዬ ኢትዮጵያዊ ያመጣ ለአስተርጓሚ ያም ሲመጣ እውነቱን ችግሩን በራሴ ቋንቋ ስነግር አይ ቢሮ ውሰዳት ነበር የተባለው። ስለዚህ አንዳንዴ በተለይ ያ ኤምባሲ እስካሁን still እስካሁን ድረስ ብደውል መፍትሄ ያለው ለኔ። በቃ ሰዎች ቢያንስ እናንተ የምትመጡባቸው የሚልካችሁ ኤጀንሲ ልክ ቤተሰቡ ሰፈሩን ምኑን ቢሮውን የግዴታ ማወቅ አለባችሁ። ዝም ብሎ ሜዳ ላይ አግኝቶ ቡና ቦታ አግኝቶ አውርቶ ገንዘብ ሰጥታችሁ መምጣት no መሆን የለበትም። በትክክለኛው መምጣት ስትችሉ ሁሉ ነገር ህግ ነው፣ በህግ ነው። ህግ ከያዘው ደግሞ ምንም አይሆንም የሰው ልጅ። ስለዚህ ቢያንስ ለእነሱ ሊያደላ ይችላል፣ ነገር ግን ለህይወታችሁ ምንም አደጋ የለውም ህግ ጥላ ሲሆን። ስለዚህ ብዙዎቻችሁ ትክክለኛውን ታሪክ አረብ ሀገር ሊመጣ ትክክለኛውን ታሪክ ነው መናገር ያለብን፣ ሌሎቹ እንዳይጎዱ ከላዩ ላይ ተምረው ትምህርት እንዲሆንላቸው። ስለዚህ የ part two እዚህ ላይ ያበቃል። Subscribe፣ share እያደረጋችሁ አበረታቱኝ። ኮኪቲዩብ ነኝ። አመሰግናለሁ።